በአፍሪካ 60% የሚሆነው ሕዝብ ከ25 ዓመት በታች ነው። አሃዙ ለስራ የደረሰ ስራን የሚጠብቅ ወጣት በአህጉሪቱ አብላጫ ቁጥር እንደያዘ ያስረዳል። ከግብርና ያልተላቀቀ ኢኮኖሚ፣ አቅመቢስ የማምረቻ ኢንዱስትሪ ዘርፍና መንግስት ከሚዘውረው ኢኮኖሚ ጋር ተዳምሮ አህጉሪቱን የድህነት ደረጃ ጥልቅ አድርጎታል። እናም አሉ የዩኤስ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ፣ የግሉ ዘርፍ ድርሻው መስፋት አፍሪካን ከችግር ለማውጣት ያስችላል ብለዋል።
I think we can all agree that the poverty rate in many African countries remains way too high. And while effective foreign aid can help to alleviate the problem,
በርካታ የአፍሪካ ሀገራት እጅግ ድሃ እንደሆኑ ሁላችንም የምንስማማ ይመስለኛል። የውጭ እርዳታ ይህን ችግር በመጠኑ ሊያቃልል ይችላል። አዎ፣ በመጠኑ። የመንግስት ወጪ መብዛት ችግሩን አይፈታውም። የእዝ ኢኮኖሚም ችግሩን ቢያወሳስበው እንጂ የሚፈታው አይደለም። ይህ ሙከራ በዚምባብዌ፣ በታንዛኒያና በኢትዮጵያ ተሞክሮ ወድቋል። ችግሩ ሊቃለል የሚችለው የግሉ ዘርፍ እንዲጎለብት በማድረግ ነው።
And right here in Ethiopia.
1.3 ቢሊየን ሕዝብ የሚኖርባት አፍሪካ የተስፋ ጮራ እየታየባት ነው። ዓመታዊ የአህጉሩ እድገት 3.7 ደርሷል። በአህጉሩ አንድ ሶስተኛው የሚሆኑት ሀገራት እኮ ከ6% በላይ እድገት እያስመዘገቡ ነው። ዛሬ በሩዋንዳ አነስተኛ የንግድ ስራዎች ከታክስ ነፃ ናቸው። አንጎላና ሴኔጋል የግሉ ዘርፍ እንዲነቃቃ የተሻሉ ስራዎችን ሰርቷል። በኢትዮጵያ ደግሞ የኢኮኖሚ ሪፎርም ስራዎች የግሉን ዘርፍ የሚያፋፉ ሆነው ተገኝተዋል።
Right here in Ethiopia, citizens pushed for change. Prime Minister Abiy's bold reforms stimulate private sector growth, and they can help set the tone.
የኢትዮጵያ ሕዝብ ለውጥን አምጥቷል። ጠቅላይ ሚኒስትር ዶክተር አብይ ያመጡት ለውጥ እጅግ ትልቅ ነው። ለአህጉሪቱም በቀጣይ በአብነት የሚጠቀስ ነው። ይህ ቀላል አይደለም። አሜሪካ ለዚህ ለውጥ እውቅና ትሰጣለች።
አሜሪካ በአፍሪካ የግሉ ሴክተር አቅም እንዲጎለብት አበክራ እንደምትሰራ የገለጹት የውጭ ጉዳይ ሚኒስትሩ፣ ለግብርና፣ ኃይል፣ መሰረተ ልማት ስራዎችን ሊያግዝ የሚችል የ60 ቢሊዮን ዶላር ፋይናንስ ባለፈው ወር ይፋ መደረጉንም አሳውቋል። ዛሬ በአሜሪካና አፍሪካ መካከል ያለው የኢኮኖሚ ትብብር ምህዳሩ ሰፍቷል። የአሜሪካ ኩባንያዎች ጠቀሜታቸው ከፍ ያለ የኢኮኖሚ ውል ከአንጎላ ጋር በትብብር ለመስራት ቃል ኪዳን አስረዋል። በኢትዮጵያ የኢኮኖሚያዊ ትብብሩ እየላቀ ነው። ከሀገሪቱ ጠቅላላ የውጭ ንግዱ ግማሽ ያህሉ የተገኘው ማለትም 1.3 ቢሊዮኑ ከአሜሪካ ነው። ከዚህ ባለፈ የአሜሪካ ኩባንያዎች በኢትዮጵያ ሰፊ ስራን ለመስራትም እንቅስቃሴ ጀምረዋል።
Here in Ethiopia, Coca-Cola is expanding with a new $300 million investment. And companies like FedEx and Citibank are exploring new opportunities as well.
ኮካኮላ የ300 ሚሊዮን ዶላር የማስፋፊያ ስራን በኢትዮጵያ በመስራት ላይ ነው። ፌዴክስ እና ሲቲ ባንክም በኢትዮጵያ ያለውን የኢንቨስትመንት አማራጭ እየተመለከቱ ነው። የትራምፕ አስተዳደር የንግድ ግንኙነቱ እንዲሰፋ ይፈልጋል። የአፍሪካ የልማት ኮርፖሬሽን በዋናነት በአህጉሩ ያለውን አቅም ለማጎልበት አልሟል። በተለይ በግብርና፣ በመሰረተ ልማትና በኃይል ላይ ትኩረት ያደርጋል ብለዋል።
ፕሬዝደንት ትራምፕ በሁለቱም የአፍሪካና አሜሪካ ኢኮኖሚን የሚያቀላጥፍ የአፍሪካ ብልጽግና ኢኒሼቲቭን ይፋ አድርገዋል። አሜሪካ በ2025 50 ሚሊዮን ሴቶችን አቅም ለማሳደግ በሚሰራው ስራ የአፍሪካ ድርሻ ግማሽ መሆኑንም ጠቁመዋል።
Socialist schemes haven't economically liberated this continent's poorest people.
የመንግስት የእዝ ኢኮኖሚ የዚህችን አህጉር ድህነት ሊፈታ አልቻለም። እዚህ ቤት ውስጥ ያላችሁ እንደምትገነዘቡት ጠንካራ የህግ የበላይነት፣ የንብረት ባለቤትነትና አሰሪ ህጎች ኢንቨስትመንት ይጋብዛል። ከዚህ ባለፈ በኢኮኖሚ ውስጥ የሴቶችን ተሳትፎ እንዲጎለብት እንፈልጋለን። እነዚህ እውነተኛ የነጻ ኢኮኖሚ መሰረታዊያን ናቸው።
These are the fundamental ingredients for true, inclusive, sustainable economic liberation.
የውጭ ጉዳይ ሚኒስትሩ የመጀመሪያ የሆነው የአፍሪካ ጉብኝታቸው የለውጥ አብነት ናቸው ባሏቸው ሶስት ሀገራት ላይ እንደሆነም ይፋ ተደርጓል።